አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዲት ደካማ ሽማግሌ የሆነች የሶስት ወንድ ልጆች እናት የሆነች ታሪኳን ስታካፍለን እንዲህ በማለት ትጀምራለች። እኔ ሶስት ወንድ ልጆች ብቻ የታደልኩ እናት ነኝ። ነገር ግን እነዚህ ሶስት ወንድ ልጆቼ ወደ ትዳር ዓለም ገቡ፣ ሁሉም አገቡ፣ ከቤት ወጡ። ታዲያ ብቸኝነቱ አቦሳቆለኝ። ብቸኝነቱ ብቻ ሳይሆን ድካሙም መጣብኝና ከዛም ለራሴ እንኳን መሆን አቃተኝ ትላለች። ከዛም በኋላ ለመጦር ወደ ልጆቼ መሄድን አሰብኩ። ነገር ግን የትኛው ልጄ ጋር ሂጄ መጦር እንዳለብኝ ግራ ሲገባኝ ለሶስቱም ፈተናን አስቀመጥኩ ትላለች። የመጀመሪያው የወንድ ልጇ ጋር ሄደች፣ አደረች። ከዛም ሱብሒን ሰላት ለመስገድ ተነሳችና እስኪ ውሃ አቀብኝ አለቻት፣ የልጇን ሚስት ማለት ነው። ከዛም በኋላ ሚስትየቱም ውሃን አቀረበችላት፣ ውዱን አደረገች ለሱብሒ ሰላት። ከዛም በኋላ የተረፈውን ውሃ ሄደችና የተኛችበት ቦታ ላይ አርከፈከፈችው፣ ደፋችው። ከዛም ልጄ እባክሽ እንግዲህ ትልቅነትን ታቂ የለ፣ የትልቅነትን ዑዝር ታቂ የለ፣ ሽንት አመለጠኝና አልጋዬ ላይ አበሰበስኩት አልጋሽን አለቻት። ከዛም በኋላ ተበሳጨች፣ ተቆጣች፣ በጣም ጋለች። እንዴት እንደዚህ ይደረጋል? አልጋ ላይ ይሸናል? እርስዎ ትልቅ ሰው አይደሉ እንዴ? ትልቅ ሰው ብለን አልጋ ብንሰጦት እንደዚህ ያደርጉናል እንዴ? ይሄ አልጋ እኮ አሁን ለመድረቅና ለመታጠብ በጣም አስቸጋሪ ነው በማለት መለሰችላት። ከዛም በኋላ ፈገግ ብላ በመሳቅ ሱብሒ ሰላቷን በመስገድና የጧቱን ንጋት በመጠበቅ መጨረሻ ላይ እንዲህ በማለት መለሰች። እኔ እንኳን ሽንቴ አምልጦኝ አልነበረም፣ ነገር ግን ውሃ ደፍቼበት ነው። ምን እንደምትኝ ለመስማት ችግር የለውም። እኔ ከከበድኳችሁ አብሽሩ፣ ህይወት ለእናንተ ቀላል ትሁንላችሁ፣ እኔ ወደ ሌላኛው ልጄ እሄዳለሁ በማለት ተነስታ ስትሄድ ልጇ እያየ ዝም አላት። ልጇ ለሚስቱ ማገዝ ጀመረ። ሱብሓነላህ። እናትየቱ ትወጣለች፣ ልጅ ግን ከሚስት ጀርባ ሆኖ ይመለከታታል። እንደውም ለሚስቱ ትሂድ፣ እዚህ ከምትከብደን እዚህ ከምታቦሳቁለን እኛንም ብትሄድ ይሻላል በማለት መልስ ይሰጣል። ከዛም ይቺ እናት አላረፈችም። ወደ ሁለተኛዋ ልጅ ሄደችና ሁለተኛዋ ልጅንም እንደዚሁ መሞከር ፈለገች፣ መፈተን ፈለገች። ሁለተኛ ልጇ ጋር ገባች። አሁንም በተመሳሳይነት ሱብሒ ሰላትን ለመስገድ ውሃ አምጪልኝ በማለት ልጅቱን አዘዘቻት። ከዛም እሷ ውሃ ሰጠቻትና አሁንም በተመሳሳይነት ውሃውን የተረፋትን ውሃ አልጋው ላይ አርከፈከፈችበትና አሁንም በተመሳሳይነት ሽንቴ አመለጠኝ ብላ ትነግራታለች። ከዛም ትበሳጫለች። ና እናትህ የምታደርገንን ነገር እይ ተመልከት በማለት ባሏን ስባ ጎትታ በማምጣት ነውሯን በልጇ ፊት አጋለጠች። በተመሳሳይነት እሷም አይዟችሁ እኔ ከከበድኳችሁ እወጣላችኋለሁ፣ ወደ ሌላ ልጄ እሄዳለሁ፣ የእናንተ ህይወት ግን ቅን እንዲሆንላችሁ እመኛለሁ በማለት ትወጣለች። ከዛም ወደ ሶስተኛዋ ልጅና የመጨረሻ የሆነው ተወዳጅ ወደ ሆነው ልጇ ትሄዳለች። አሁንም በተመሳሳይነት ይህን ታሪክ ትፈጽማለች። ይህንን የሰራችውን ድርጊት ትፈጽማለች። ከዛም ንጋቱ ላይ ልጅቱን ጠራቻትና ልጄ ባክሽ እንዳታሳፍርኝ ልጄ ፊት እንደው ሽንት ያመለጠኝ ታቂ የለ የሽማግሌ ነገር እንግዲህ ወደ ህፃንነት አይደለም የምንመለሰው ታቂ የለ ስትል በፍጥነት ልጅቱ ግን ላላ አይገባም፣ ይህንን ልትይም አይገባም፣ አቃለው የሽማግሌ ምንነት አቃለው፣ እኔም እናት አለኝ፣ ትልቅ እናት አለችኝ፣ አይዞሽ እንደፈለግሽ ብታደርጊውም ችግር የለውም፣ በውሃ የሚጠራ ጉዳይ አይደል እንዴ በማለት ብድግ ብድግ አርጋ ልታጠብ ስትል አይ አይደለም፣ እውነት ለማውራት ልፈትንሽ ፈልጌ እንጂ እዚህ ቦታ ላይ ሸንቼበት አይደለም በማለት መልስ ትሰጣታለች። በቃ ከዚህ በኋላ ህይወቴን እናንተ ጋር ልኖር ፈለግኩኝ ማለት ነው ብላ ታበስራቸዋለች። ከዛ በኋላ በጣም ብዙ ንብረቶችን አካብታለች በወጣትነቷ ይቺ ሽማግሌ። ያንን ሁሉ ንብረቶቿን ወሰደችና በመሸጥ ውድ ውድ የተባሉ እቃዎችና ወርቆችን በመግዛት መጣችና ሶስቱንም ልጆቿን አመጣቻቸው፣ አቀረበቻቸው። ከዚህ በኋላ እንግዲህ እኔ ሽማግሌ ነኝ፣ ይሄ ገንዘቤ ደግሞ እኔን የሚጦረኝ የሆነ ሰው ለሚጦረኝ ሰው ነው የምሰጠው። ስለዚህ አሳልፌ መስጠት ያለብኝ ከዚህ በኋላ አብሬው መኖርን የፈለግኩትና የወደድኩትን የምፈቅድለት የሆነ ሰው ነው። ያም የመጨረሻዬ ልጅ ነው። የመጨረሻዬ ልጅ ሚስት የኔ ልጅ ማለት ናት። ነውሮቼን ሁላ ደብቃ ሽማግሌነትን ተረድታ እንዲሁም እኔን አግዛ ወዳና ፈቅዳ መኖር እንፈልጋለች። ስለዚህ ይሄ ሁሉ ንብረት ለሷ እንደሚገባ ወስኛለሁ በማለት ለሷም ወርቅ ለሱም ንብረቶችን ሁሉ አስረክባ ከዛም በኋላ ልጆችን እንጣጠለቻቸው። እነዛ ልጆች በጣም በሰሩት ነገር ተጸጸቱ። የልጆች ሚስቶችም ተጸጸቱ። ነገር ግን ጥቅም ፈልገው ነው እንጂ እናትን ፈልገው አልነበረም የተጸጸቱት። ምናልባትም ይህ ታሪክ በጣም ብዙ እህቶችን ይቀይራል ብዬ ስላሰብኩኝ ወደ እናንተ ላደርስ ወደድኩኝ፣ ፈቀድኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።